ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። ዛሬ እንግዲህ በጣም በሚያሳዝን ሁኔታ ነው ይዤላችሁ የመጣሁት። እንግዲህ ይህች እህታችን የምታውቋት ስሟ አበበች ትባላለች። በቲክቶክ ላይ ሁላችንም እናውቃታለን። የኮሜዲያን ቪዲዮ ምናምን በኦሮምኛ ትለቅልናለች ማለት ነው። እና ታዋቂ TikToker ናት። እንዲሁም የራሷ ሱቅ አለ። የምትኖረው ደግሞ አዲስ አበባ ውስጥ ነው፣ ጀሞ አካባቢ ማለት ነው። እና በተለምዶ ሙዚቃ ሰፈር የሚባለው እዛ አካባቢ ትኖራለች። ከዚህ በፊት ልጅ ነበራ፣ ባል ነበራት። ከባሏም አንድ ልጅ ወልዳ ነበረ። ልጁ ግን በሕይወት መቆየት አልቻለም። እንደተወለደ ወዲያው ልጇ ሞቶባታል ማለት ነው። እንዲሁም ከባሏ ጋር በነበረው አለመግባባት ተፋተው ነበረ ማለት ነው። ተፋተው እያሉ እንግዲህ አብረው በሚኖሩበት ሰዓት አለመግባባት ስለተፈጠረ ተለያዩ። እሷም እንደ ማንኛውም ሰው ደግሞ ሌላ ፍቅረኛ ይዛለች ማለት ነው። ከሌላ ሰው ጋር አብራ ህይወት ይቀጥላል ቀጥላ ነበረ ማለት ነው። እንግዲህ ባል በቅናት የተነሳ ማለት ነው አበበችን ተወልዳ ያደገችው እንግዲህ ወለጋ ነው። እንደምታዩት መግቢያ ላይ እንግዲህ አስክሬኗ ወደ ወለጋ ሲሄድ የሚያሳይ ነው። ወደ ወለጋ ላይ አስክሬኗ ተልኳል ከአዲስ አበባ ማለት ነው። እንዲሁም አንድ ጓደኛ አለቻት። በጓደኛዋ ምክንያት ነው ባሏ ሊገላት የቻለበት። ጓደኛዋ ነይ እፈልግሻለሁ ብላ ፕሮግራም ይዛ ትጠራታለች። አበበችም እሺ በማለት ትሄዳለች ማለት ነው ወደ ጓደኛዋ ቤት። ስትሄድ ጊዜ ግን ከድሮ ባሏ ጋር ነው ያገናኘቻት። ከድሮ ባሏ ጋርም አገናኝታ አብረው አውርተው ይወጣሉ። ከወጡ በኋላ መንገድ ላይ ህይወቷን አጥፍቶ በጩቤ ወጋግቶ ገሎ ጥሏት ነው የተገኘችው ማለት ነው። እህታችን ሰበብ የሆነችው ለሞቷ መንስኤ የሆነችው ማናት ካላችሁ ለአበበች ሞት ያቺ ጓደኛዋ ናት። ጓደኛዋ ናት የአበበችን ህይወት እንዲጠፋ ያደረገችው፣ ጠርታ ያስገደለቻት ጓደኛዋ። አንዳንድ ሴት ጓደኞች ምቀኞች አሉ፣ አንዳንድ ደግሞ መልካም አሉ፣ ራሳቸውን አሳልፈው የሚሰጡ። በአብዛኛው ግን ሴት ጓደኞቻችን ብዙም አይደለም ለህይወታችን አስጊ የሚሆኑ ሰዎች እንዳሉ በዚች ቪዲዮ እና በዚች ልጅ ላይ ማየት እንችላለን ማለት ነው። ግን ሲዘገብ ምንድን ነው የተደረገ? ባልታወቁ ሰዎች ተገደለች። እኔ የምለው አበበችን ሊገድል ከሱዳን ነው ከግብጽ ነው የመጣ እሷን ለመግደል ወይስ ኬት የመጣ ነው? ለምንድን ነው የሚዋሸው? የገደላት ባሏ ነው። ብዙዎች በቲክቶክ ላይ የሚያውቋት ጓደኞቿ የተናገሩ ነው። ምክንያቱን እንዲህ ብሎ ጠራት፣ በእንደዚህ ምክንያት እንደሞተች እየገለጹ ነው ያሉት። ግን የተዘገበው ባልታወቁ ሰዎች ነው። እና የእኛ ኢትዮጵያውያን ማለት ነው የሴቶች ሞት ይቁም፣ ህይወት መቀጸፍ ይቁም ብለን ብዙ ጊዜ እንጮኻለን። ግን ሰሚ የለን፣ የሚሰማን የለም። እና ለማን አቤት እንበል? ማን ይስማን? ለማን እንጩህ? እናሳዝናለን በጣም እውነቴን ነው የምላችሁ። በጣም ያሳዝናል። በጣም ያማል እየተደረገ ያለው ነገር ኢትዮጵያ ላይ ማለት ነው። ከእለት ዕለት ከቀን ቀን አዳዲስ ነገር፣ የህፃናት መደፈር፣ የሴቶች መሞት፣ በፍቅረኛ በቅርብ ሰው የኔ በሚሉት ሰው በባል እየተገደሉ አባከና የሚላቸው የለም። ይሄ ምን ይመስላችኋል? የመንግስታችን እንዝላልነት ነው። ገባችሁ? የመሪያችን እንዝላልነት እንጂ አንዳንድ ጊዜ እኮ ጠንከር ያለ መሪ ያስፈልገናል። ለምንድን ነው ቅጣቱን እንደ ቅጣት ሲሰጠው ወንጀል ይቀንሳል። እኛ ሀገር ግን ወንጀለኛ በእንክብካቤ እየተቀመጠ በእንክብካቤ እየተያዘ ስላለ፣ ስለዚህ እኛ ለማን እንጮኸው? ለማን እነግራለን? ለማን አቤት እንላለን? አቤት የምንልበት የለም። ፈጣሪ ሰማይ አምላክ እሱ ይስማንና በጣም በሚያሳዝን ሁኔታ እንግዲህ እህታችን ህይወቷ አልፏል፣ አበበች ማለት ነው። እንዲሁም አስክሬኗ ወደ ወለጋ ተጭኖ ሂዷል። ቤተሰብ፣ ወዳጅ ዘመድ እንዲሁም አካባቢው በሀዘን ተሞልታለች። እናት እንደተናገረችው ከሆነ ማታ አውርቻታለሁ ብላለች። ማታ ላይ ልጇን በስልክ አውርታት ነበረ። ከዛ በኋላ ነው ተደውሎ እንደሞተችና አስክሬን እየመጣ እንደሆነ የተነገራቸው ማለት ነው። በጣም በሚያሳዝን ሁኔታና አንዳንድ ወንዶች እባካችሁ ወንዶች ተው፣ ቁመን እንድንቀር አታድርጉን፣ ተው ትዳር እንዳንይዝ አታድርጉን፣ እባካችሁ አናሳዝናችሁም። እውነት በጣም እኮ ነው የምናሳዝነው እኛ እንዴ እኛ ያላገባን እኮ በቃ ቆመን ልንቀር ነው፣ 50 60 ልንገባ ነው። ምክንያቱም እኛ እንደዚህ አይነት ጭካኔን እያየን ወንዶችን እንዳንቀርብ እንዳናገባ ህይወት እንዳይቀጥል እየተደረገብን ያለ ይሄን እያየን እንዴት ወደፊት እንሂድ? ስለዚህ ፍትህ ለአበበች እያልን ሁላችንም ፍትህ እንበል ለዚች ለእህታችን። በጣም ያሳዝናል። በለጋ እድሜዋ በልጅነት እድሜዋ አበባዋን እርግፍ አደረጋት ማለት ነው።
ህይወቷ አልፏል። በጣም ያሳዝናል። ይህችን የመሰለች ቆንጆ ባላሰበችው ትዳሬ ባሌ ባለችው ሰው ህይወቷ ማለፉ ተወጋግታ መንገድ ላይ ወድቃ ነው የተገኘችው። ለግድያው መንስኤ እሱ እንደሆነ ሰዎች እየተናገሩ ነው። ግን ባልታወቁ መባል የለበትም። ባልየው ተይዞ መመርመር አለበት። ያውም ጓደኛዋ ያስገደለቻት ጠርታ እሷ መያዝ አለባት። የወንጀሉ ተባባሪ ናት እሷን ብትሆን። ምክንያቱም አንዳንዴ ሳታስቡት ሰዎች ለእናንተ ጠላት ይሆናሉ። የኔ ነው የራሴ ነው ያላችሁት ሰው ሳታስቡት ለእናንተ እኔ እንጃ እኔም ብዬ ልናገር እውነት ለህይወታችሁ መጥፊያ ይሆናል ማለት ነው። እና በጣም ያሳዝናል። በጣም ልብ ይሰብራል። ነፍስሽን ይማረው። ለቤተሰብ መጽናናትን ያድልልን። ቤተሰብ በምን እንደሚጽናና እንግዲህ አናቅም። እውነት የራሷ ሱቅ የራሷ ስራ ያላት፣ ቲክቶክ ላይ በጣም የምትታወቅ famous ኮሜዲያን ነገር እንደዛ አጫጭር ቪዲዮዎችን እየለቀቀች ሰዎችን ፈታ ፈካ የምታደርግ ናት ማለት ነው። ይቺ አበበች ከሁሉም ጋር ተጫዋች እንደሆነች ነው፣ ፈገግተኛ እንደሆነች ነው በቪዲዮ ላይ እንደምናያት ማለት ነው። ግን በሚያሳዝን ሁኔታ ህይወቷን አጥታለች ማለት ነው እቺ ህፃን። እና እኛውን ለማን ነው አቤት የምንለው? እውነት ለማን ነው የምንጮኸው? ግራ አልገባችሁም? ባልታወቁ ሰዎች ባለስልጣን ሲሞት ባልታወቁ ሰዎች፣ ህፃን ስትሞት ባልታወቁ ሰዎች፣ የትኛውም ሰው ሲሞት ባልታወቁ ሰዎች። ኧረ ተው፣ የታወቁትንማ አትነግሩንም እኮ፣ ያልታወቁትን ነው ሲጀመር የምትነግሩን። ያሳዝናል እኮ እንዴ! አሁን ፍትህ የእሷ ደም እንደ መከልብ መሆን የለበትም። እውነቴን ነው የምለው። ፍትህ ለእህታችን፣ ፍትህ ላበበች። በዛ እኛ ስንት እህቶቻችን ሞቱ፣ ስንት እህቶቻችን ተገደሉ። ፍትህ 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 ብለን ደከመን። እናቶች አነቡ፣ አባቶች አነቡ። እውነት ይሄ መንግስት የእናትና የአባት እንባ ይፍረድብህ፣ የንጹሐን እንባ ይፍረድብህ። ሌላ ምንም አንልም እኛ። አለቀሱ፣ አነቡ። በሚያሳዝን ሁኔታ ያማል እኮ እንዴ! አልበዛም? ማርም እንኳን ሲበዛ ይመራል እኮ በጣም። እንግዲህ አሁን የዚች ልጅ የአባከና የሚባል የለም፣ ማንገደላት፣ እንዴት ሞተች የሚባለው ነገር የለም። ምክንያቱም ማንም የሚጠየቀው ማንም የሚያዘው። እስከ መቼ ድረስ ነው ይሄ ነገር የሚቀጥለው? መጨረሻችን ምንድን ነው? የእኛ ትውልድ እየጠፋ ነው። እውነቴን ነው የምላችሁ። ተው ትውልድ እንታደግ። ትውልድ እየጠፋብን ነው። እስከ መቼ ነው ይሄ ነገር? መቼ ነው የሚቆምልን? እሺ እናቶች ሞቱ፣ እህቶች ሞቱ፣ ህጻናት ሞቱ፣ ተደፈሩ የሚባለው መቼ ነው የሚቆመው? ይሄ ቀን አልናፈቃችሁ? ቅጣት ስለሌለ ህግ ስለሌለ ሁሌም እንደዚህ ነው። ያሳዝናል። እና ወንዶች እናንተ የተፋችሁትን እናንተ ጥላችሁ ሄዳችሁትን ነገር ሰው ሲያነሳባችሁ ያማችኋል። እና በቅናት ተነሳስቶ እንዲያምሮባት ፈካ ብላ ፈታ ብላ ከሌላ ጓደኛዋ ጋር ሲያይ አገረሸበት። በዛም ምክንያት ነው ህይወቷን ሊያጠፋ የቻለው። በጣም ያማል፣ ያሳዝናል። ነፍስሽን ይማር፣ ለቤተሰቦች መጽናናት ያድልልን። እኔ ቃል የለኝም ከዚህ በኋላ ምን እንደምልም። ሀሳብ አስተያየት ስጡ። Like፣ share፣ subscribe አድርጉ። ጅማ ሚዲያን አበረታቱ። ተወዳችኋለሁ። Bye። መልስ አጣሁ።